ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 8 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሰሜን ወሎ በከፍተኛ የምግብ እጥረት ህጻናት እየሞቱ መሆኑ ተነግሯል። አሰቃቂ መረጃ ወጥቷል። በወለጋ የተመሰረተው የፋኖ እዝ ለተፈናቃዮች የትግል ጥሪ አቅርበዋል። ለኦሮሞ ህዝብ፣ ለአማራውና ለኢትዮጵያውያን ጥሪ አቅርበዋል። የአማራ ፋኖ ሸዋ እዝ መመሪያ በተላለፉ 11 ተሽከርካሪዎች ላይ ወሳኝ የተባለ እርምጃ መውሰዱን አስታውቀዋል። እነ አዳነች አቤቤ በአዲስ አበባ እያደረጉት ያለው አስደንጋጭ ነገር ተጋልጧል። አማራው ላይ አነጣጥረዋል። በመዲናዋ ስለተገደሉት ጀኔራልም የምንላችኋለን። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ወሎ በከፍተኛ የምግብ እጥረት ህጻናት እየሞቱ መሆኑ ተነገረ። ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ ጤና እድገት እንዳይኖራቸው የተባለ ሲሆን ረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ተብሏል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸው በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆነ እኮ ሲሉ ስላሉበት ሁኔታ አስረድተዋል። ጦ የምልበት ጎን የለኝም። ጡቴን ብቻ ነው ሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው፣ እንዴት ይድረሳቸው? የተገኘው ምግብም አልሆናቸው አለ፣ አልስማማቸው አለ ይላሉ። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባ ልጆቻቸው ሲታመሙ ስራ እንዳቆሙ ይናገራሉ። ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው መቸገራቸውንም ያስረዳሉ። ሐኪሞች መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣዋለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ እህል ይሰጡን ነበር። ከዛ ብሶም ዘመኑ አጠፋው ሲሉ እርሳቸውም በቂ ምግብ ባለማግኘታቸው ህጻናት ልጆቻቸው እየተጎዱ እንደሆነ ገልጸዋል። አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ይላሉ። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳለው አለባቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ለቢቢሲ ተናግረዋል። ባቄላ፣ ገብስና ጤፍ ያመርቱ እንደነበር የተናገሩት አቶ ደሳለው እናት የምትበላው የላትም፣ ልጆቹም የሚጠቡት የለም ሲሉ ዘንድሮ የተለየ ችግር ገጥሞናል ብለዋል። በጣም ሲብስብን ሲጨንቀን ወደ ጤና ጣቢያ አመጣናቸው። ሁለተኛ ቀናችን ነው። የምግብ እጥረት ስላለባቸው ተዳክመዋል፣ ከስተዋል ሲሉ ልጆቻቸው ያሉበትን ሁኔታ ገልጸዋል። ቡግና ወረዳ ከአንድ ዓመት በላይ በፋኖ ኃይሎች ቁጥጥር ስር የሚገኝ ሲሆን አገዛዙ ለወረዳው መድረስ የሚገባውን መድኃኒትና ሌሎች ግብዓቶች አቅርቦት ሆን ብሎ እንዳይደርስ አድርጓል ሲል ፋኖ አሳውቀዋል። በቡግና ወረዳ ካሉ 16 ቀበሌዎች በተለይ ላይድባ፣ ብርኮ፣ ጉልሃ፣ በርኳኳና ፈልፈሊቅ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙ የተደረገው ጥናት አሳይቷል። ለሶስት ቀበሌዎች አገልግሎት የሚሰጠው ብርኮ ጤና ጣቢያ ብቻ በህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ማለፉን ስማቸውን እንዲጠቀስ ያልፈለጉ አንድ የጤና ጣቢያ ባለሙያ ለቢቢሲ ተናግረዋል። ብልጽግና ግን ይህንን የህጻናት ሞት በአካባቢው ባለስልጣናት በኩል ክዶታል። በወረዳው ያለው የጤና ቀውስ ከዚህም ከፍ ሊል እንደሚችል ደግሞ የአይና ጤና ጣቢያ ኃላፊ አቶ መኮንን ገልጸዋል። በወለጋ የተመሰረተው የፋኖ እዝ ለተፈናቃዮች የትግል ጥሪ አቀረበ። የወለጋ ክፍለ ሀገር ፋኖ እዝ ቢዛም ምስረታን በተመለከተ በዛሬው ዕለት ይፋዊ መግለጫ ተሰጥቷል። እዙ ምስረታውን አስመልክቶ በሰጠው በዚህ መግለጫ እኛ በቀድሞ ዳሞትና ቢዛሞ ግዛት በዛሬው ወለጋ ክፍለ ሀገር የምንኖር የአማራ ህዝቦች በአጠቃላይ ከባለፉት 450 ዓመታት ጀምሮ በመቃ በስልቀጣ ከፍ ሲልም የጅምላ ጭፍጨፋ እየተፈጸመብን በርካታ የመከራ ዘመናትን አሳልፈናል ሲል ገልጿል። ባለፉት 6 ዓመታት አብይ አህመድ በቀጥታ በሚመራው የጥፋት ፕሮጀክት አማካኝነት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችንን ተነፍገን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል ሲል ገልጿል። በዚህም መሰረት አንድ በመጥፋት ላይ ያለ ማህበረሰብ ተደራጅቶ ራስን የመከላከል ተፈጥሯዊ መብቱን እንደሚያስከብር ለማሳየት አቋሙን ይፋ አድርጓል። ስለሆነም የወለጋ ክፍለ ሀገር ፋኖ እዝ በተጠናከረ ሁኔታ ለመደራጀትና ህዝቡ ራሱን እንዲከላከል ቆርጠን ተነስተናል ብሏል። ባለንበት ቀጠና በሁሉም መስክ ተጠናክረን እንድንወጣ ሁለንተናዊ ድጋፍ ላደረጉልን የአማራ ፋኖ በጎጃም እጅግ ታላቅ ምስጋናችንን እያቀረብን ለወደፊትም የላቀ ትብብርና ድጋፍ እንደምናገኝ እምነት አለን ብሏል። እዙ ከሰፊው የኦሮሞ ሕዝብ ጋር በደስታም በመከራም ክፉ ደጉን አብረን ያሳለፍን፣ በጋብቻም በማህበራዊ ኑሮ መስተጋብርም አብረን የኖርን በመሆኑ በስልጣን ላይ ባሉ ጥቂት የፖለቲካ ፍላጎታቸውን በአረመኔነት በላያችን ላይ የጫኑትን ጸረ አማራና ጸረ ኢትዮጵያ የፖለቲካ ቡድኖችን በጠላትነት የፈረጅነውን ያህል እንደ ህዝብ የአማራና የኦሮሞ ህዝብ በጠላትነት ይተያያል ብለን አናምንም ሲል ገልጸዋል። ስለሆነም ትግላችን የህልውና ትግል ነውና ሰፊው የኦሮሞ ህዝብ ትግላችንን በአዎንታ ተመልክተህ ከጎናችን እንድትቆም ሲል ጥሪ አቅርበዋል። መላው አማራና የኢትዮጵያ ህዝብ አያት ቅድመ አያቶቻችን ባቀኑት ተወልደን አድገን ወግና ማዕረግ ባየንበት ሀገራችን መገደላችንን ለማስቆም በምናደርገው ትግል ከጎናችን እንዲሆኑ ሲል ጠይቋል። በውጭ የምትገኙ ወገኖቻችን እንደ ከዚህ ቀደሙ ሁሉ ትግላችን ህልውናን የማስጠበቅ መሆኑን ለዓለም አቀፉ ማህበረሰብ እንድታሳውቁ በሎጂስቲክስና በሀሳብ ድጋፍ እንድታደርጉ ሲል ጥሪ አቅርበዋል። በአማራ ክልል በተለያዩ ቀጠናዎች የሚገኙ የፋኖ አደረጃጀቶች ድጋፍ እንዲያደርጉም ጠይቋል። ከወለጋ አካባቢዎች ተፈናቅለው በአማራ ክልል የሚገኙ ወጣቶች ወደ ወለጋ ተመልሰው ትግሉን እንዲቀላቀሉም ጥሪ ቀርበዋል። በወለጋ በተለያዩ አደረጃጀቶች ታቅፋችሁ የህልውና ትግል እያደረጋችሁ ያላችሁ ወንድሞቻችን ትግላችን በአሸናፊነት የሚቋጨው ኃይላችንን በጋራ አደራጅተን ስንመራ መሆኑን ተገንዝባችሁ ድርጅታችንን እንድትቀላቀሉ ሲል ጥሪ አስተላልፈዋል። የአማራ ፋኖ ሸዋ እዝ መመሪያ በተላለፉ 11 ተሽከርካሪዎች ላይ ወሳኝ የተባለ እርምጃ መውሰዱን አስታወቀ። በሸዋ ምድር ትናንት ታህሳስ 7 2017 ዓ.ም ከዛሬ ታህሳስ 8 2017 ዓ.ም ታህሳስ 10 2017 ዓ.ም ድረስ ተሽከርካሪ እቀባ ገደብ ተጥሎ የነበረ ቢሆንም ክልከላውን ወደ ጎን በመተው የስርዓቱን ትንፋሽ ለመቀጠል በሚመስል መልኩ ሲንቀሳቀሱ በተገኙ ተሽከርካሪዎች ላይ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ እርምጃ ወስዷል። አሽከርካሪዎቹም በቁጥጥር ስር ውለው ምርመራ እየተካሄደባቸው የሚገኝ ሲሆን በቀጣይም እርምጃው ተጠናክሮ እንደሚቀጥል ታውቋል። እርምጃ የተወሰደባቸውም ከተሳቢ እስከ ፒካፕ የሚደርሱ ተሽከርካሪዎች መሆናቸውን ለማወቅ ተችሏል። ይህ በእንዲህ እንዳለ ክልከላውን በኃይል ለማስነሳትና መንገድ ለማስከፈት በሚል በሁለት አቅጣጫ ማለትም በአንኮበር ከተማና በደብረ ብርሃን ከተማ የተንቀሳቀሰውን የአገዛዙ ኃይል በደበሌና ድቡት ቀበሌ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋታውና መብረቁ ብርጌድ ገጥመው ሲፋለም የዋለ ሲሆን በፋኖ በኩል ከፍተኛ ድል ተመዝግበዋል። በሌላ መረጃ ታህሳስ 9 2017 ዓ.ም የድጋፍ ሰልፍ ትወጣላችሁ በማለት የብልጽግናው ካድሬዎች ማህበረሰቡን በየቤቱ እየዞሩ እያስገደዱ ሲያስፈርሙ የዋሉ ሲሆን ትምህርት ቤቶችን በግዳጅ ከሰባተኛ ክፍል በላይ ያሉ ተማሪዎችን ፋኖን የሚያወግዝ መፈክር አስይዘው በመምህራን ታጅበው እንዲወጡ ግዳጅ ተጥሏል። በሰልፉ ላይ የማይገኝ የመንግስት ሰራተኛ ካለ እስከ ርሸና የሚደርስ እርምጃ እንደሚወሰድ በሆዳደር ካድሬዎች በኩል ገለጻ ተደርጓል። ፋኖ በበኩሉ ህብረተሰቡ በዚህ ሰልፍ ላይ አለመሳተፍ የአማራን መከራ እንዲያሳጥርና ከፋኖ ጎን እንዲቆም ጥሪ አቅርበዋል። ትዕዛዙን ሳይቀበሉ በቀሩት ላይ ግን እርምጃ እንደሚወስድ አሳውቀዋል። በአዲስ አበባ የበርካታ የአማራ ባለሀብቶች የባንክ ሂሳብ እየታገደ እንደሆነ ተጋለጠ። በአዲስ አበባ ከተማ ውስጥ የተሻለ ቢዝነስ ያንቀሳቅሳሉ የሚባሉ የበርካታ ባለሀብቶች የባንክ ሂሳብ እየታገደ እንደሆነ ታውቋል። እነዚህ በአብዛኛው የአማራ ተወላጅ የሆኑ ባለሀብቶች እየተመረጡ ተንቀሳቃሽ ሂሳባቸው በሕግ እየታገደባቸው እንደሆነ የባንኮች ምንጮቻችን ነግረውናል ሲል መሰረት ሚዲያ ዘግበዋል። መሰረት ሚዲያ ባደረገው ማጣራት በአማራ ክልል ከቀጠለው ግጭት ጋር በተያያዘ ታጣቂዎች ድጋፍ ሊያደርጉ ይችላሉ የተባሉ ሁሉ ከላይ በመጣ ትዕዛዝ በሚል በጥርጣሬ ባንካቸው እየታገደባቸው ይገኛል። ንግድ ባንክ ላይ ብቻ ቢያንስ 200 የሚሆኑ የእነዚህ ባለሀብቶች አካውንቶች እንደታገዱ ታውቋል። የግል ባንኮች ላይ በተመሳሳይ ቁጥራቸው ያልታወቀ እገዳዎች መደረጋቸው ታውቋል። አብዛኛዎቹ የፍርድ ቤት እገዳ እንኳን የሌላቸው ናቸው። በጥርጣሬ በሚል በርካታ አካውንቶች ተዘግተዋል ያሉት ምንጮች ሁኔታው የዛሬ 3ና 4 ዓመት በሰሜን ኢትዮጵያ ጦርነት ወቅት የትግራይ ባለሀብቶች ላይ ከተደረገው ጋር ተመሳሳይነት አለው ብለዋል። አካውንታቸው የታገደ ነዋሪዎች እንዳሉት አካውንቱ መታገዱን የሰማሁት ከቢሮዬ ተደውሎ ክፍያ መፈጸም አልቻልንም ሲሉኝ ነው የሚሉት እኚህ ስማቸው እንዳይጠቀስ የጠየቁ ነጋዴ ወደ ንግድ ባንክ ሄደው ሲያጣሩ ለጊዜው እንቅስቃሴ እንዳያደርግ እግድ ተጥሎበታል ተባልኩ። ሌላው ቀርቶ በወረቀት ላይ የተጻፈ ማብራሪያ ወይም ለእግዱ ማረጋገጫ አልሰጡኝም በማለት አስረድተዋል። በተመሳሳይ እርሳቸው የሚያውቋቸው የአራት የአማራ ተወላጅ የቢዝነስ ባለቤቶች አካውንታቸው እንደታገደባቸው እንደሰሙ ጠቅሰው ወንጀል ባልፈጸሙበትና ክስ እንኳን ባልቀረበበት ጉዳይ ለ40 ዓመት የሰሩበትን የንግድ ስራ እንዲያቆሙ እንደተገደዱ ተናግረዋል። በጉዳዩ ዙሪያ ከብሔራዊ ባንክም ሆነ ከሌላ የመንግስት አካል የተሰጠ መግለጫም ሆነ ማብራሪያ የለም። በሌላ በኩል ብሔራችንን የሚጠይቅ ፎርም እንድንሞላ እየተገደድን ነው ሲሉ የጂንካ ዩኒቨርሲቲ መምህራን ተናግረዋል። መምህራኑ ዓላማው ምንድን ነው ብለው ቢጠይቁም የሚነግራቸው አካል እንዳላገኙ ጠቁመው ፎርሙን መሙላት ደግሞ ግዴታ ነው መባሉን ተናግረዋል። እንደዚህ ሰዎችን በማንነት መለየት እጅግ አደገኛ ነገር ነው። አብዛኛው መምህራንም ስጋት ገብቶታል ብለዋል መምህራኑ። ዩኒቨርሲቲው መምህራንን በብሔር መለየቱ በአካባቢው አልፎ አልፎ ግጭት ስለሚከሰት ለጥቃት ሊያጋልጣቸው እንደሚችል ስጋታቸውን ገልጸዋል። የጂንካ ዩኒቨርሲቲ በቅርቡ የሰራተኞች ድልድል ያደረገ ሲሆን በአዲሱ ዩኒቨርሲቲ አደረጃጀት ከፍተኛ ደረጃ ከያዙት መሀል ከዚህ በፊት በስፋት በሚዲያዎች በተጋለጠው የተቋሙ የሙስና ወንጀል ተጠርጥረው የነበሩ እንደሚገኙበት ታውቋል። የሩሲያ የኒውክሌር ክፍል ኃላፊ በመዲናዋ ሞስኮ በተፈጸመ የቦምብ ጥቃት ተገደሉ። የሩሲያ ጦር ኃይል ከፍተኛ ጀኔራል እና ረዳታቸው ሞስኮ ውስጥ በቦምብ ፍንዳታ መገደላቸው ተሰማ። ሌተናንት ጀኔራል ኢጎር ኪሪሎቭ የኒውክሌር፣ ባዮሎጂካል እና ኬሚካል መከላከያ ኃይል ኃላፊ ነበሩ። ጀኔራሉ ማክሰኞ ጠዋት ከመኖሪያ ቤታቸው ሲወጡ ስኩተር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ከስፍራው የወጡ ፎቶዎች እንደሚያሳዩት የህንፃው መግቢያ በፍንዳታ ክፉኛ የተጎዳ ሲሆን በፍንጥርጣሪ ምክንያት ግድግዳዎችና መስኮቶች ፈራርሰዋል። ሁለት አስክሬን የያዙ ከረጢቶችንም መንገድ ላይ ይታያሉ። ባለፈው ጥቅምት ዩናይትድ ኪንግደም ጀኔራል በዩክሬን ለተፈጸመው የኬሚካል ጦር መሳሪያ ጥቃት ተጠያቂ ናቸው፣ አልፎም የክሬምሊን የተሳሳተ መረጃ ስርጭት ቀንደኛ ሰው ናቸው በማለት ማዕቀብ ጥለውባቸው ነበር። ሰኞ ዕለት የዩክሬን Secret Service የኬሚካል የጦር መሳሪያ በመጠቀም ተጠያቂ ናቸው በሚል በሌሉበት ፍርድ እንደተሰጣቸው በቴሌግራም ገጹ አስታውቋል። ሩሲያ ከዩክሬን የሚቀርቡትን ክሶች አትቀበላቸውም። መርማሪው ኮሚቴ በሩሲያ ዋናው መርማሪ ባለስልጣን ሲሆን በሁለቱ የሀገር አገልጋዮች ግድያ ዙሪያ የወንጀለኛ ምርመራ ከፍተናል ብሏል። መርማሪዎች፣ የሬሳ ምርመራ ባለሙያዎችና ሌሎች ሙያተኞች ግድያው በተፈጸመበት ስፍራ ተገኝተው እየሰሩ ነው ብሏል ኮሚቴው። ነባሩ ጀኔራል የተገደሉበት አካባቢ የሚኖሩ ሩሲያውያን ፍንዳታው ከፍተኛ ድምፅ እንደነበረው ተናግረዋል። ፍንዳታው በሞስኮ ከተማ በደቡብ ምስራቅ ክፍል ከክሬምሊን 6.5 ኪሎ ሜትር ርቀት ላይ ነው የተሰማው። ቦምቡ በርቀት ቁጥጥር የሚሰራ ሲሆን 300 ግራም የሚመዝን ፈንጂ ውስጥ ይዞ እንደነበር የሩሲያ መገናኛ ብዙኃን ዘግበዋል። በዩናይትድ ኪንግደም የውጭ ጉዳይ ቢሮ ማዕቀብ መሰረት ኪሪሎቭ ንብረቱ እንዳይንቀሳቀስና ከሀገር ሀገር እንዳይዘዋወር እግድ ተጥሎባቸው ነበር። ዩናይትድ ስቴትስ ባለፈው ግንቦት ሩሲያ ኬሚካል መሳሪያ በዩክሬን እንደ የጦር መሳሪያ ተጠቅማለች ስትል መውቀሷ አይዘነጋም። በዓለም አቀፍ ሕግ መሰረት ኬሚካል መሳሪያዎችን በጦርነት ጊዜ መጠቀም የተከለከለ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።